19ኛው የብሔር ብሔረሰቦችና ሕዝቦች ቀን በዓል በጎንደር ከተማ ተከብሯል። የበዓሉ መከበርን አስመልክቶ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገርን ጨምሮ የተለያዩ የክልል አፈ ጉባኤዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ጥሪ የተደረገላቸው የህብረተሰብ ክፍሎች ተገኝተዋል። በበዓሉ ማጠቃለያ በጎንደር ከተማ የተጀመሩ የኮሪደር ልማቶችና የፋሲል አብያተ መንግስታት ተጎብኝተዋል። በጉብኝቱ ያነጋገርናቸው የሲዳማ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንታዬ ከበደና የአፋር ክልል ምክር ቤት አፈ ጉባኤ አስያ ከማል ወደ ጎንደር ከተማ ሲመጡ ለመጀመሪያ ጊዜያቸው መሆኑን ነግረውናል። ባዩት ነገር ደስተኛ ስለመሆናቸውም አንስተዋል።
ዛሬ ታሪካዊቷ ጎንደር ከተማ ለመጀመሪያ ጊዜ በመምጣቴ እድሉን ተጠቅሜ ደግሞ ምክር ቤቱ የአማራ ክልል ምክር ቤት ባደረገልኝ ጥሪ ማጠቃለያ የብሔር ብሔረሰብ ማጠቃለያ ፕሮግራም ላይ በመገኘቴ በጣም በጣም ደስ ብሎኛል ማለት ነው። ዛሬ ደግሞ ፕሮግራሙን እንደጨረስን ደግሞ ጉብኝቶች አድርገናል። የተለያዩ ኮሪደር ልማት ጎንደር ከተማ በኮሪደር ልማት በጣም እየሄደች ያለች ከተማ እንደመሆኑ መጠን ብዙ ለውጦችን አይተናል። ያ ያየናቸው ለውጦች በሙሉ ደግሞ ለልማት ያላቸው ህዝቡ ደግሞ ለልማት ያለው መነሳሳት፣ ለሰላሙ ደግሞ የሰጠው ትኩረት፣ ህዝቡ ከተማው የሰላም ከተማ መሆኗን ለማሳየት በቃ ለሰላም ያላቸው ጉጉት፣ እንግዳ ተቀባይነታቸውን፣ የከተማቸው እንዲያምር ደግሞ ላላቸው ለልማት ተነሳሽነትን አይቻለሁ። አሁን ደግሞ የምንገኘው ነገስታቶች መቀመጫ የሆነው ቤተ መንግስት እድሳት ላይ ይገኛል። እየጎበኘን ያለን ነው። ይሄ ማለት ታሪክ የጎንደር የምትታወቅበት አንዷ የታሪክ መነሻ ቦታ እንደመሆኑ መጠን ዛሬ ይሄን እድል አግኝቼ በመጎብኘቴ በጣም በእኔም በአፋርም ህዝብ ስም ታላቅ ደስታ እየተሰማኝ ምስጋናዬን ይህን ፕሮግራም ላዘጋጀ ለአማራ ክልል ምክር ቤት ምስጋናዬን ማቅረብ እወዳለሁ ማለት ነው።
ጎንደር ስመጣ የመጀመሪያ ጊዜ ነው። ጎንደርን በዚህ ልክ አላውቅም ነበር። አሁን ካየሁት የፍቅር ሀገር መሆኗን፣ የቀድሞ ስልጣኔ አገር መሆኗ፣ የኢትዮጵያ ዋና ከተማ ሆና ስትሰራ ህዝቡን በማስተሳሰር የመሩበትን ታሪካዊ ቦታ በማየት እጅግ በጣም ደስ ብሎኛል። ከዚህ ደግሞ ካስተዳደሩ በኋላ እንደገና ሌላ ቦታም በመሄድ የፍቅርና የመተሳሰር አስተሳሰብን የፈጠሩ የቀድሞ መሪያችን በዚህ ሁኔታ ላይ ህዝቡን በማስተባበር ህዝቡ የስልጣኔ ሁኔታዎች ማማ ላይ እንዲሆን በማድረግ ትልቅ አስተዋጽኦ ያበረከቱበትና ከዚህ በፊት የነበሩ ሂደቶች ደግሞ አሁን በ16ኛው ክፍለ ዘመን የነበረው ወደ ኋላ እየተመለሰ ያለበትን አሁን ደግሞ እንደገና ገንብቶ ወደ ፍቅር መመለሳቸው እኔ እጅግ በጣም ደስ ብሎኛል።
በከተማው የተጀመረው የኮሪደር ልማት እንቅስቃሴ በመልካም ቁመና ላይ መሆኑን መታዘባቸውን የነገሩን አፈ ጉባኤዎቹ ህብረተሰቡ ለልማቱ መጠናቀቅ ያለው ርብርብ የሚበረታታ ነው ብለዋል። የነገስታት መናገሻ ከተማ የሆነችው ጎንደር እንደ ስሟ ታሪኳን አስጠብቃ እንድትቀጥል አዲሱ ትውልድ የራሱን መልካም ታሪክ አሳርፎ ማለፍ እንደሚጠበቅበት አስታውሷል። በጎንደር የተጀመሩ የልማት እንቅስቃሴዎችንና ጠንካራ የስራ ባህል በአካባቢያቸው እንዲደገም እንደሚሰሩም ተናግረዋል።
አሁን ጎንደር እንደሚሰማው አይደለም፣ በጣም ሰላማዊ ሀገር መሆኑን አይቻለሁ ማለት ነው፣ ከተማ መሆኗን። ስለዚህ በአካል ራስህ ተገኝተህ ስትመሰክርና ከውጭ የምሰማው ነገር አንድ አይደለም እና ምስክርነት ቃሌን በመስጠት ለራሱ ደስ ብሎኛል ማለት ነው፣ እዚህ ሰላሙን ስላየሁኝ ማለት ነው። ስለዚህ ይሄ ትልቅ እድል ነው። ብሔር ብሔረሰቦች አንድ ላይ መጥተው እኔ የአፋርን ሕዝብ ወክዬ ነው እዚህ የተገኘሁት። ስለዚህ የአፋር ሕዝብን ወክዬ እንደተገኘው መጠን ከዚህ ከተማ አሁን ብዙ ልምዶችን ወስጃለሁ ማለት ነው።
እንግዲህ በጸጥታው ምክንያት ትንሽ ተፋዞ የነበረው ነገር ጎንደር ለተሞክሮ የሚሆን የኮሪደር ልማቶችንም በመስራት ሌሎች የፈራረሱ ነገሮችንም በመጠገን በጠቅላይ ሚኒስትሩ ኢኒሼሽን የከተማው አስተዳደርና የጎንደር ማህበረሰብ ሁሉ ይህንን የፍቅር ሀገር የሆነችዋን ጎንደር ለኢትዮጵያ ቅርስ የሆነች የኢትዮጵያ ማማ የሆነች ሀገር ናት። ይሄ እንዲመለስ የተደረገበት ሁኔታ እኔ እጅግ በጣም ደስ ብሎኛል። ከዚህ በኋላም ጎብኚዎች መጥተው በሰላም መጥተው በሰላም ወጥተው የሚሄዱበት ሁኔታ ተፈጥሯል። እኛ ትናንት ገብተናል። እንግዲህ ማታ ስናይ ነበር ሌሊት 24 ሰዓት የሚሰራ የስራ ባህላችን መቀየሩ ራሱ አንድ ለተመክሮ የሚሆን ነው። የስራ ባህል ተቀይሮ 24 ሰዓት ሌሊትም ቀንም ሰው የሚሰራ ከሆነ በዚህ ሁኔታ ከሰራን ኢትዮጵያ ለማደግ የምናደርገው አስተዋጽኦ ከፍተኛ ስለሆነ እኔ በጎንደር ከተማና አካባቢ ያሉ ማህበረሰብና ህብረተሰብ የስራ ባህላቸውን አሳድገው አሻሽለው ሌሎች ደግሞ መጥተው ተሞክሮ የሚሆኑባቸውን ነገሮች እንዲወስዱ አድርገው ይህንን ቅርስ ይዘው በመቆየታቸው እንደ ሲዳማ ክልል ምክር ቤትና በራሴ ስም በጣም ላቅ ያለ ምስጋና ነው የሚያቀርበው። 24 ሰዓት ሰዎች የሚሰሩበትን ሁኔታዎች ሳይ እኔ በጣም ደስ ብሎኛል። እኔም የምመኘው 24 ሰዓት የሚሰራ ዜጋ እንዲፈጠር፣ በተለይ ወጣቶችን አይተናል፣ ስራ ሳይንቁ የሚሰሩትን፣ እናቶችን አይተናል፣ ስራ የማይንቁትን። ስለዚህ ሁላችንም ስራ ሳንንቅ ከሰራን ከተማችንን ሀገራችንን ማሳደግ እንደምንችል የተረዳሁበትና እኔም በአካባቢ የተሰሩ ኮሪደሮች አሉ። ግን 24 ሰዓት ሴቶች፣ ወጣቶች እየሰሩም ቢሆን ከዚህ የበለጠ እንዲሰሩ ከዚህ ተሞክሮ ወስጃለሁና ይህን ተሞክሮ ለማስፋት ዝግጅት አደርጋለሁ ብዬ ነው የማስበው።
በጎንደር ከተማ የተጀመረው የኮሪደር ልማትና የፋሲል አብያተ መንግስታት እድሳት በተያዘላቸው ጊዜ እንዲጠናቀቁ እየተሰሩ ያሉ ተግባራት ተጠናክረው ቀጥለዋል። የፌዴሬሽን ምክር ቤት ዋና አፈ ጉባኤ አቶ አገኘሁ ተሻገር በከተማዋ የጎንደርን ገናና ታሪክ የሚመጥኑ የልማት ስራዎች እየተተገበሩ ነው ብለዋል። ዋና አፈ ጉባኤው የልማት ስራዎቹ ደረጃቸውን ጠብቆ መሰራታቸው ዘርፈ ብዙ ጠቀሜታ እንዳለው አንስተዋል።
በጎንደር ከተማ እየተከናወኑ ያሉ ታላላቅ የልማት ፕሮጀክቶችን እየጎበኘን እንገኛለን። ከጎበኘነው ውስጥ አንዱ የከተማው የኮሪደር ልማት ነው። ሁለተኛው የፋሲል አብያተ መንግስት እንደገና የማደስ ወይም የመጠገን ስራ ልንለው እንችላለን። በእኔ እንኳን እንደገና የመስራት ነው ብለው እውነት ለመናገር ይሄ ወቅት ይሄ ጊዜ የጎንደርን ታላቅነት መልሶ ያመጣ እና ትልቅ ትርጉም ያለው ስራ ነው። የጎንደር አብያተ መንግስት ያው እኔ እዚህ አካባቢ ነው ተወልጄ ያደኩት። በአጋጣሚ በታሪክ አጋጣሚ ደግሞ ጎንደርን አስተዳድሬያለሁ። ስለዚህ በዚህ ደረጃ እንዲሁ ነው በማየቴ ፕሮጀክቱን በማሰብ ሀሳቡን በማፍለቅ ሀብት መድቦ የስራ ጎንደር በሚመጥናት ልክ እንድትሆን ለማድረግ የከተማውን መሰረተ ልማት በማስፋፋትና በተለይ የጎንደር መለያ የሆነው የፋሲለደስ አብያተ መንግስት እንዲህ ሆኖ እንዲጠገን በመደረጉ ይህን ሀሳብ አመንጭተው ለዚህ ደረጃ በቅርብም እየተከታተሉት ላሉት የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ እውነት ለመናገር ነው ከፍተኛ ምስጋና ማቅረብ ፈልጋለሁ። ሀሳቡ ሲመነጭ፣ ሲታቀድ፣ ሲተገበር የእሳቸው ድርሻ እጅግ ከፍተኛ ነው። ስለሆነም ይሄ ስራ አሁን በተያዘለት ልክ በዚህ መንገድ ከቀጠለ በሚቀጥለው ጊዜ የሚከበረው የጥምቀት በዓል፣ በቀጣይም የሚከበሩት የህዝብ በዓሎች እና በተለይ ደግሞ ወደ ጎንደር የሚመጣው ቱሪስት ይህንን የጎንደር አብያተ መንግስት ለመጎብኘት ነው የሚመጣው። ዓለም አቀፍ ደረጃውን ጠብቆ የዩኔስኮን መመዘኛ ጠብቆ በዚህ ልክ እንዲህ አይነት ባለሙያዎች በዚህ ልክ በመሰራቱ እኔ በጣም ደስ ብሎኛል።
ጎንደር የነበራትን ስልጣኔ የሚያሳይ ቅርስ ሆኖ አሁን ላለው ሀገረ መንግስት ግንባታ ትልቅ አስተዋጽኦ ያደረገ መሆኑን የተናገሩት የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ትውልድን ከትውልድ ለማስተሳሰር ቅርሱን ለመጠገንና ለመንከባከብ በቁርጠኝነት እየተሰራ መሆኑን ተናግረዋል። የፋሲል አብያተ መንግስታት አንዱ የገነባውን ሌላው ማፍረስ ሳይሆን ማስቀጠልን ያስተማሩበት ነው ብለዋል።
እያየነው ያለነው ጥገና ዝም ብሎ ተራ የቅርስ ጥገና ተደርጎ መወሰድ አይገባውም። በኢትዮጵያ ሀገረ መንግስት ታሪክ ውስጥ ጎንደር የነበራትን ቦታ፣ የከተሜነት የመንግስትነት ቦታ፣ በተለይ ነገስታቶች እየተቀያየሩ መንግስትን ያስቀጥሉበትን ታሪክ የሚያሳይ ከመሆኑም ባሻገር የህዝብን ስልጣኔ፣ የህዝብን አርቆ አስተዋይነትና የስነ ጽሁፍ፣ የቤተ ክህነት ጉዳዮችን አጠቃሎ የያዘ በመሆኑ ለአጠቃላይ ለሀገረ መንግስት ግንባታ፣ አሁን ላለው ለሀገረ መንግስት ግንባታ ያለው ፋይዳ ከፍ ያለ በመሆኑ የምናየው ከዚህ ይህን ጥገና በሀገረ መንግስት ግንባታ ውስጥ የቆዩ ወረቶቻችን የሚኖራቸውን ፋይዳ፣ ከታሪካችን ውስጥ ለሀገረ መንግስት ግንባታ ጥቅም ያላቸውን፣ ከትናንትናችን ውስጥ ለሀገረ መንግስት ግንባታ አስተዋጽኦ ትውልዱን በማስተሳሰርና በመገንባት አሁን ለምናስበው የወልኖትና ብሔራዊ ትርክት በመገንባት ረገድ የሚኖራቸውን ሚና ነቅሰን መስራት እንደ መንግስትም እንደ ፓርቲም የያዝነው አቅጣጫ በመሆኑ የዚህ ቤተ መንግስት ጥገና የዚህ አካል ነው። የጎንደር ቤተ መንግስት፣ የፋሲለደስ ቤተ መንግስት ከጅምሩ ጀምሮ የፋሲለደስ አባት ከነበሩበት ቦታ ወደዚህ ሲመጡ ይሄ መለያየትን፣ አንዱ በአንዱ የገነባውን ግንባታ ማስቀጠልን ያስተማሩበት በመሆኑ አሁን በብልጽግና እየተመራ ያለው መንግስት ደግሞ ለሀገራችን አፍርሶ መጀመር ሳይሆን ከነበሩት ጥሩዎቹን ወስደን ማስቀጠል፣ የሀገራችን ሀገረ መንግስት ግንባታ የሚፈልገው አብዮትን ሳይሆን ሪፎርምን በመሆኑ፣ ሪፎርም ደግሞ የነበሩንን በጎ ነገሮች ማስቀጠል በመሆኑ በግል እንደ ዜጋ፣ በመንግስት እንደ ክልሉ ምክትል ርዕሰ መስተዳድርነቴ እና እንደ አማራነቴ የሚኮራበት እና በቀጣይም የታሪኩ አካል በመሆኔ ልኮራበት የምችለው ስራ እየተሰራ ነው ያለው።
ከዚህ ቀደም ተጀምረው ያልተጠናቀቁ ትላልቅ የመሰረተ ልማት ስራዎችን አጠናቆ ለነዋሪዎች ክፍት ለማድረግ ሰፊ ስራዎች እየተሰሩ ስለመሆኑ የስራ ኃላፊዎቹ ተናግረዋል። በጎንደርና አካባቢው በርካታ ጸጋዎች መኖራቸውን ያስታወሱት ኃላፊዎቹ ያሉት ሀብቶችን ተጠቅሞ ማልማት እንደሚያስፈልግም ተናግረዋል።
የነበሩ ጥያቄዎች የሚታወቁ ናቸው፣ ግልጽ ጥያቄዎች ናቸው። የልማት ተጠቃሚነት ጥያቄዎች፣ እንደ አማራ ሕዝብ ደግሞ የተሳሳቱ ትርክቶች እንዲታረሙለት፣ በአገሪቱ የኢኮኖሚ ፍትሐዊ ተጠቃሚነትን እንዲረጋገጥለት ነው ጥያቄዎቹ። እነዚህ ጥያቄዎች ከለውጡ በኋላ የፍትሐዊ የልማት ተጠቃሚነት በተለይ በመሰረተ ልማት፣ በመንገድ መሰረተ ልማት፣ በመብራት መሰረተ ልማት እንዲሁም የግብርናውን ክፍለ ኢኮኖሚ ለማሳደግ የሚችሉ ትልልቅ የመስኖ ግንባታዎች በፊት ተጀምረው የነበሩ አሁን በአሁኑ የመንግስት በተለይ የነመገጭ ፕሮጀክት እየተሰራ ነው ያለው። ከለውጡ በኋላ ረዘም ያለ ከ6000 ኪሎ ሜትር በላይ የሚበልጥ የመንገድ ግንባታ ተይዞ ስራ ተጀምረዋል። በተለያየ መንገድ ቢደናቀፍም ይሄ ከዞን ዞን ያለው ስብጥር ስርጭት ይለያያል እንጂ በፍትሐዊነት ለመመለስ ጥረት ተደርገዋል። በተለይ ደግሞ የክልሉን የኢንዱስትሪ ልማት እንቅስቃሴ አንቆና ቀፍድዶ የያዘው የመብራት ችግር ነው። የኃይል አቅርቦቱ በተለይ የኃይል አቅርቦቱን መመለስ የሚያስችል ሰብስቴሽኖችን የመገንባት፣ የማስፋፋት፣ ያረጁ መስመሮችን የመጠገን ስራና ኢንዱስትሪ መንደሮችን እየገነቡ ለኢንዱስትሪ መንደሮቹ ኃይል የማምጣት ስራ በተለይ ከሰሜኑ ጦርነት በፊት በስፋት እየተሰራ ነበረ። የሰሜኑ ጦርነት መጥቶ ያስተጓጉላቸው ነገሮች አሉ። አሁን ደግሞ በውስጣችን ያለው ሰላም ይሄን እያስተጓጉለ ነው ያለው። ዞሮ ዞሮ የአማራ ክልል ሕዝብ የጠየቀውን የመልማት በተለይ የፍትሐዊነት፣ የኢኮኖሚ ተጠቃሚነት፣ የትርክትና የወሰንና የማንነት ጥያቄዎች ነበሩት። እነዚህ የወሰንና የማንነት ጥያቄዎች በህጋዊ መንገድ ይመለሱ ብሎ እየሰራ ያለ ስራ ነው። በፊት ጥያቄዎቹ እንኳን ይመለሱ ብሎ በመንግስት ደረጃ እውቅና መስጠት ጥያቄዎቹን የሚያነሱ አካላት የመታፈን፣ የመታሰር፣ የመሰደድና ስነልቦናዊና አካላዊ ጥቃት የሚደርስባቸው ነበሩ። ይሄ ለአንዴና ለመጨረሻ ጊዜ ተዘግቷል። ይሄ ከተዘጋ በኋላ ጥያቄዎቹ መመለስ ያለባቸው ህጋዊ እና ህገ መንግስታዊ ስርዓቱን ተከትለው መመለስ አለባቸው በሚል ስራዎች ተጀምረዋል። የአማራ ክልል መንግስትም በሱ ደረጃ እና እሱ ባለው የስልጣን ኃላፊነት ልክ ስራዎችን እየሰራ ነው። በህጋዊ መንገድ እንዲፈቱ እየሰራን እንገኛለን።
የከተማው ኮሪደር ልማትም ያው ጎንደር ፒያሳ በሀገር ውስጥም በውጭ ሀገርም የሚኖሩ የጎንደር ልጆች እንደሚያውቁት ከተማችን ያረጀ ነው የነበረው። በዚህ ልክ የጎንደር መስቀል አደባባይ የምንለው፣ ሲኒማ ቤት የምንለው፣ ኢትዮጵያ ሆቴል የምንለው፣ ቴሌ የምንለው፣ አጠቃላይ ፒያሳ የምንለው በእንደዚህ አይነት መልክ ተጠግኖ ተውቦ በማየቴ እጅግ በጣም ደስ ብሎኛል። ይሄ ፕሮጀክት የፌዴራል መንግስት ፕሮጀክት ቢሆንም የክቡር ጠቅላይ ሚኒስትራችን ጥብቅ ክትትል የሚደረግበት ፕሮጀክት ነው። የእርሳቸው ፕሮጀክት ነው በነገራችን ላይ። ስለሆነም ስራው የተሳካ ደረጃ ላይ ነው ያለው። ይህን ፍጻሜ ላይ ማድረስ፣ ይህንን ለሚሰሩ ሰዎች ማገዝ፣ መደገፍ ይጠይቀናል። እንግዲህ እንደዚህ አይነት ልማቶች የከተማ አስተዳደሩም አሁን በተለያዩ አካባቢዎች ልማት እያከናወነ እንዳለ መረጃ አለኝ። እዚህ አካባቢ የሚካሄዱ ልማቶች አሉ። ሌሎች ልማቶች የመገጭ ግድብ እንደምታውቁት በርካታ ዓመታት የፈጀ አንድ 7 ወይም 6 ርዕሰ መስተዳድሮች ያለፍንበት እኔንም ጨምሮ ማለት ነው። ነገር ግን ዘንድሮና በሚቀጥለው ዓመት በቃ ሳይባል አይቀርም። ይህም በክቡር ጠቅላይ ሚኒስትራችን ከፍተኛ ክትትል የተሻለ ደረጃ ላይ እንዳለ ማወቅ ችያለሁ። ይሄ ብቻ ሳይሆን በጎርጎራ የተገነባው በገበታ ለሀገር የተሰራው የጎርጎራ ሎጅ እውነት ለመናገር ዓለም አቀፍ ደረጃውን የጠበቀ ነው። እነዚህ ሁሉ ተወስዶ በሚታዩበት ጊዜ ትልቅ ነገር ነው።
የጎንደር ከተማ ትልቁ ችግር የውሃ ችግር ነው። የመገጭ ግድብ ሲጠናቀቅ የጎንደርን የውሃ ችግር ይፈታል ተብሎ ነው የሚታሰበው። ጎን ለጎን ደግሞ ለጎንደር ውሃ የኢፌዴሪ ውሃና ኢነርጂ ሚኒስቴር ሌት ተቀን እየሰራ ነው ያለው የጎንደርን የውሃ ችግር ለመፍታት። እነዚህ ሁሉ ነገሮች ተወስደው ጎንደር ላለፉት 30ና 40 ዓመታት ህዝቦቿ ይጠይቁት የነበረውን የልማት ጥያቄ መልስ እያገኘች ያለችበትና ወቅቱ የጎንደር ትንሣኤ መሆኑን ያረጋገጥኩበት ነው።
በጎንደር ከተማ እየተሰሩ ያሉ የልማት ስራዎች ውጤታማ የሆኑ ዘንድ በየደረጃው የሚገኙ አስፈጻሚ አካላትና የከተማዋ ነዋሪዎች በትኩረት እንዲሰሩ መልእክት ተላልፏል። የልማት ስራዎችን ለማሳለጥ የሰላም ግንባታ ላይ የተጀመሩ ተግባራት ስለመኖራቸውም ተነስቷል።
ጥያቄዎቹ ደረጃ በደረጃ አቅም በፈቀደ ልክና ሀገሪቱ ባላት የመፈጸምና ባላት ችግር ልክ ተቋቁማ ትልልቅ ስኬቶችን እየተመዘገበ ስላለ የሰላምና የጸጥታ ሁኔታው ደግሞ የተሟላ ደረጃ ላይ ሲደርስ ከዚህ የበለጠ ልማት በስፋቱም በመጠኑም በጥራቱም እንደሚረጋገጥ ሙሉ እምነትና ተስፋ አለን።
ጎንደርና አካባቢው ላይ ትልልቅ ስራዎች ለመስራት ታስቧል። በጎንደርና በአካባቢው ትልልቅ ወንዞች አሉ። ትልልቅ የሚታረሱ መሬቶች አሉ። እነዚህ አካባቢዎች ላይ ልማት ማምጣት ያስፈልጋል። የፌዴራል መንግስትም የክልሉ መንግስትም በእነዚህ አካባቢዎች ልማት ማምጣት ይፈልጋል። ስለዚህ የጎንደር እና የአካባቢው ሰላም፣ በአጠቃላይ የአማራ ክልል ሰላም ይህ አካባቢ እንዲለማ፣ ይህ ኮሪደር እንዲለማ በጣም ወሳኝ ነው። ይሄ አሁን በየስፍራው የሚስተዋለው እዛም እዚህም የሚስተዋል የሰላም ችግር፣ የግጭት አዝማሚያ መወገድ መቻል አለበት። የሀገር ሽማግሌዎች፣ የከተማ ነዋሪዎች፣ ታዋቂ ግለሰቦች በክልላችንና በአካባቢያችን የሚስተዋለውን የሰላም ችግር ለመፍታት የጀመሩት ስራ አለ። ይህንን አጠናክረው መቀጠል መቻል አለባቸው። እዚህ ሀገር ውስጥ ፍላጎትን በትጥቅ ማሳካት አይቻልም። ድካም ነው የሚሆነው። ሞክረነዋል። ተሞክሮ ተሞክሮ ያልተሳካ መንገድ ነው ይህ መንገድ። ስለዚህ ይህንን ሁሉም ጥያቄዎች በሰላም፣ በውይይት፣ በድርድር፣ በንግግር እንዲፈቱ ከክቡር ጠቅላይ ሚኒስትራችን ጀምሮ የፌዴራል መንግስትም ሆነ የክልል መንግስት በአንድ ወይም በሌላ መንገድ ትጥቅ ይዘው ጫካ ለገቡ ወንድሞቻችን ጥሪ አቅርበዋል። በዚህ ጥሪ መሰረት ሰላም እንዲሰፍን ሁሉም መስራት መቻል አለበት። ሁላችንም መስራት አለብን ለሰላም። እንዲህ ከሆነ መንግስት ያሰበው ልማት በእርግጠኛነት ይረጋገጣል። ጎንደርም እንደምንጠብቃት ያቺ የምንናፍቃት ጎንደር የተሻለች ጎንደር እናገኛለን ማለት ነው። ሁሉም ነገር መተባበር፣ መነጋገር፣ መወያየት፣ መመካከር ያስፈልጋል። የ19ኛው የኢትዮጵያ ብሔር ብሔረሰቦች ሞቶም ብሔራዊ መግባባት ለህብረ ብሔራዊ አንድነት ነው። እንግባባ፣ እንነጋገር፣ በማያግባቡን ጉዳዮች ላይ ምክክር እናድርግ፣ ህዝቡ ይወስን። ይህን ነው ማሰብ መቻል ያለብን። ስለዚህ እኔ ዛሬ ባየሁት ነገር እጅግ በጣም ተደስቻለሁ።
እንደነዚህ አይነት ጉብኝቶች የእርስ በርስ የልማት ትስስርን የማጠናከር አቅማቸው ጉልህ ስለመሆኑም በጉብኝቱ ተመላክቷል።